ዓለም አቀፍ ሁነቶችን በመተንበይ የሚታወቁት ባባ ቫንጋ ስለ 2026 ዓመት ምን አሉ? እኚህ እናት እንግዲህ ከዚህ በፊት የተለያዩ ነገሮችን ተንብየው ተሳክቶላቸዋል። ለምሳሌ ዩክሬንና ሩሲያ ጦርነት እንደሚገጥሙ እነሱ አስቀድመው ተንብየው ነበር። ካንሰር እንደሚከሰት እንግዲህ እነሱ ቀድመው ተንብየው ነበረ። ከዛ በተጨማሪ ደግሞ የበሽር አልአሳድ መንግስት ውድቀትን ቀድመው ተንብየው ነበረ። በጣም ትልልቅ እውነቶችን በመተንበይ ይታወቃሉ። በ2026 ደግሞ የሚከሰቱ ነገሮችን እንግዲህ የተነበዩት አለ። ለምሳሌ የሶስተኛው ዓለም ጦርነት፣ የኤሊየኖች ወደዚህ ምድር መምጣት፣ የተለያዩ ተፈጥሯዊ አደጋዎችን፣ እያንዳንዷን ነገር እንግዲህ አብራችሁን ከቆያችሁ የምትከታተሉት ይሆናል። መልካም ቆይታ። ቡልጋራዊቷ ባባ ቫንጋ ባለፉት ዓመታት የተለያዩ ዓለም አቀፍ ሁነቶችን በመተንበይ ከፍተኛ እውቅናን አግኝተዋል። ከ28 ዓመት በፊት ሕይወታቸው ያለፈው ባባ ቫንጋ እስከ 2030 ድረስ ዓለማችን የምታስተናግዳቸውን አበይት ክስተቶች ተንብየዋል። በ12 ዓመታቸው የአይን ብርሃናቸውን ካጡ በኋላ የወደፊቱን የመተንበይ ብቃት እንዳዳበሩ የሚነገርላቸው ባባ ቫንጋ የመስከረም 11ዱን የኒውክሌር መንትያ ህንፃዎች ጥቃት፣ የጃፓን ፉኩሺማ ኑክሌር ማብላያ መፈንዳት፣ የሶቪየት ህብረት መፈራረስ እና ካንሰር የተባለ በሽታ ቀጣይ ስጋትነት አስቀድመው ተንብየዋል። የዘንድሮውን የፈረንጆቹ ዓመት ጨምሮ በባለፈውና ከዛ በፊት በነበሩት ቅርብ ዓመታት ያስቀመጧቸው አንዳንድ ትንበያዎችም እውነት ሆነው ታይተዋል። በ2024 በማይናማር የተከሰተው የመሬት መንቀጥቀጥ፣ የበሽር አልአሳድ መንግስት ውድቀት፣ የዩክሬንና ሩሲያ ጦርነት የባባን የትንበያ አቅም ያሳዩ የቅርብ ጊዜ ተጠቃሽ ዓለም አቀፍ እውነቶች ናቸው። በዚህም ዓመት ሶስተኛው የዓለም ጦርነት፣ በዚህ ዓመት ማለት በ2026 ሶስተኛው የዓለም ጦርነትን ጨምሮ የሰው ሰራሽ አስተውሎት ወይም ደግሞ artificial intelligence ተጽዕኖ በከፍተኛ ሁኔታ ማደግ፣ የኤሊያኖች ወደ ምድር መምጣት፣ ተፈጥሯዊ አደጋዎች መበርከትና ሌሎችም አበይት እውነቶች እንደሚኖሩ ተንብየዋል። የሶስተኛው ዓለም ጦርነት ምን አሉ? ባባ በ2026 የዓለምን ቅርጽ የሚቀይሩ ሁነቶች እንደሚከሰቱ ካስቀመጧቸው አበይት ሁነቶች መካከል የሶስተኛው የዓለም ጦርነት መከሰት የበርካቶችን ቀልብ ይዟል። ወቅቱ ዓለም ከመቼውም ጊዜ በበለጠ በከፍተኛ ጂኦፖለቲካዊ ውጥረት ውስጥ የምትገኝበት ጊዜ እንደሆነ የተለያዩ ዓለም አቀፍ ተንታኞች ይናገራሉ። እስራኤል ከተለያዩ አካባቢ ሀገራት ጋር ፍጥጫ ውስጥ ትገኛለች። ቻይና ታይዋንን ለመጠቅለል ጦርነት ልትከፍት እንደምትችል ስጋት አለ። ዩክሬንና ሩሲያ ጦርነት አሁንም እንደቀጠለ ነው። በትንበያው መሰረትም ከምስራቅ አውሮፓ የሚቀሰቀሰው ጦርነት ወደ ምዕራቡ ዓለም ተስፋፍቶ ከባድ ውድመትን ሊያስከትል ይችላል። በጋዛ እየተካሄደ የሚገኘው ጦርነት ወደ ሌሎች አካባቢዎችም እንደሚዛመት ተነግሯል። እነዚህ ግጭቶች የሚፈጠሩት ግንኙነት የሶስተኛው ዓለም ጦርነት ሊያስከትል ይችላል ነው የተባለው። ሁለተኛው ግምታቸው ደግሞ በዚህ በ2026 የኤሊያኖች ወደ ምድር መምጣት ነው። እጅግ አስገራሚና አስደንጋጭ ክስተት ነው። ባባ ቫንጋ በ2026 ከሚፈጠሩ አበይት ክስተቶች መካከል alien የሚባሉ እንግዳ ፍጥረታት ወደ ምድር መምጣትን አስቀምጠዋል። በትንበያው መሰረትም በሚቀጥለው ዓመት በሚካሄደው ዓለም አቀፍ የስፖርት ውድድር ላይ ግዙፍ የኤሊያኖች መንኮራኩር ለመጀመሪያ ጊዜ በይፋ ራሱን እንደሚገልጽ ተንብየዋል። አስተውሉ፣ ያሉት ትልቅ ዓለም አቀፍ የስፖርት ውድድር ላይ ነው። እንደ እድል ሆኖ ደግሞ በ2026 የክረምት ኦሎምፒክ አለ። ትልቅ የስፖርት ውድድር ከተባለው ኦሎምፒክ ሊሆን ይችላል። ማን ያውቃል? ኦሎምፒክ አለ። ከዛ በተጨማሪ ደግሞ በአሜሪካ፣ ካናዳ እና ሜክሲኮ አዘጋጅነት የሚደረገው የዓለም ዋንጫ ዋና ዋና ስፖርታዊ ሁነቶች ናቸው። ስለዚህ ትልቅ የስፖርት ውድድር ላይ ግዙፍ የኤሊያኖች መንኮራኩር ለመጀመሪያ ጊዜ ይገለጻል ብለዋል። እንግዲህ ኦሎምፒክ አለ፣ የዓለም ዋንጫ አለ። እንግዲህ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ይሄ ግን የባባ ቫንጋ ትንበያ ነው። ሌላው የአየር ንብረት ለውጥና የሰው ሰራሽ አስተውሎት ተጽዕኖ ማደግ ላይም ትንበያቸውን አስቀምጠዋል። እንግዲህ አየር ንብረት ለውጥ ወይም ደግሞ ሰው ሰራሽ አስተውሎት የምንለው artificial intelligence ማለት ነው። በዚሁ ዓመት ከ7 እስከ 8% የምድርን ቅርጽ የሚለውጡ እሳተ ገሞራዎች፣ የመሬት መንቀጥቀጥና ሌሎችም ተፈጥሯዊ አደጋዎች እንደሚከሰቱ ተነግሯል። እነዚህ ነገሮች እንግዲህ ከዚህ በፊትም ያጋጠሙን ነገሮች ናቸው። በ2026ም ይከሰታሉ ብለው እንግዲህ ባባ ቫንጋ ትንበያቸውን አስቀምጠው ነበር። ሰው ሰራሽ አስተውሎቶች ወይም AI እንግዲህ በሰዎች ግንኙነት ውስጥ ስራዎችን በመንጠቅና በሌሎች ማህበራዊ መስተጋብሮች ላይ ከፍተኛ ተጽዕኖ እንደሚያሳድሩ ተንብየዋል። ከወዲሁ እንግዲህ ያው ብዙ ስራዎችን እየነጠቁ ነው። በሚቀጥለው 2026ም ብዙ ስራዎችን ይነጥቃሉ ብሎ እንግዲህ ትንበያቸውን አስቀምጠዋል። በፈረንጆቹ 1911 በቡልጋሪያ የተወለዱት ባባ ቫንጋ በ85 ዓመታቸው ህይወታቸው ያለፈ ሲሆን እስከ 2030 ዓመት ድረስም ሊከሰቱ የሚችሉ የዓለም አበይት ክስተቶችን ዘርዝረዋል። በፈረንጆቹ 5079 ላይ የዓለም ፍጻሜ እንደሚሆንም ባባ ቫንጋ እንግዲህ ጠቁመዋል። ባባ ቫንጋ እንግዲህ ከዚህ በፊት እንደነገርኳችሁ የሩሲያ እና የዩክሬን ዓለም ጦርነትን ቀድመው ተንብየዋል። ካንሰር ሳይመጣ ቀድመው ተንብየዋል። ከዛ በተጨማሪ ደግሞ የተለያዩ ክስተቶችን ተንብየዋል። ተሳክቶላቸዋል። በ26 ደግሞ በጣም ከባባድ ነገሮችን የተነበዩት ሶስተኛው የዓለም ጦርነት ብለዋል። Alien ኦች ወደዚህ ምድር ይመጣሉ ብለዋል። ከባባድ ነገሮችን አንስተዋል። ምን ይፈጠር ይሆን? አብረን ሁላችንም እንግዲህ የምናየው ነው የሚሆነው። ፈጣሪ እንግዲህ ሰላሙን፣ ደጉን፣ ጥሩን ያምጣልን። ኢትዮጵያ ሀገራችንን ይባርክልን። ስለተከታተላችሁኝ አመሰግናለሁ። ታማኝ፣ ወቅታዊ፣ በጣም በጎ በጎ ጥሩ የሆኑ መረጃዎች እንዲደርሷችሁ ከፈለጋችሁ እንግዲህ specially ታማኝና ወቅታዊ የሆነ መረጃዎች እንዲደርሳችሁ ከፈለጋችሁ እንግዲህ ይህንን channel subscribe አድርጉ። Like በማድረግ ደግሞ ማገዝ ትችላላችሁ። የወደዳችሁትን መረጃ ደግሞ ለጓደኞቻችሁ share በማድረግ እነሱም እንዲጋሩት ማድረግ ትችላላችሁ ማለት ነው። በሌላ መረጃ እንገናኛለን። መልካም ጊዜ።